አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የጁምዓ ቀን ኢማሙ ኹጥባ እያደረገ ሳለ ዱዓ በሚያደርግ ጊዜ እኛም አሚን ማለት እንችላለን ወይ? እንዲሁም ደግሞ ሶላዋት በሚያወርድ ጊዜ እኛም ሶላዋት እናወርዳለን ወይ ይላል። አዎ ይቻላል ሁለቱም። ነገር ግን ድምፅህን ከፍ ሳታደርግ ለራስህ፣ ግልጽ ነው። ድምፃችሁን ከፍ ሳታደርጉ ድምፃችሁን ዝቅ ባለ መልኩ አሚን ማለት ትችላላችሁ። እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም ስም ከተወሳ ሰለላሁ ዐለይሂ ወሰለም ብላችሁ በእርሳቸው ላይ ሶላዋት ማውረድ ትችላላችሁ። ድምፃችሁን ዝቅ አድርጋችሁ ከፍ ሳታደርጉ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም ብያለሁ። ሱራ መርየም ወይንም የማርያም ምዕራፍ 19 ቁጥር 36 ያለውን አስረዳኝ ይላል። ጥሩ ጥያቄ። እዚህ የቁርአን አንቀጽ ላይ አምላካችን አላህ ስብሓነሁ ወተዓላ እንዲህ ይላል፣ ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون ይላል። ምን ማለት ነው ትርጉሙ? ለአምላካችሁ ለአላህ ፈጽሞ ልጅ ሊኖረው አይገባም ይላል። ይህን ያለበት ምክንያት ክርስቲያኖች ኢየሱስ የአምላክ ልጅ ነው ብለው ስለሚያስቡ ማለት ነው። ግልጽ ነው አይደለም? ከእርሱም በላይ ኢየሱስ በምን ሁኔታ እንደተወለደ ግልጽ አድርጓል ታሪኩን። ከዚያ በኋላ ነው መጨረሻ ላይ ምን አለ? አምላካችሁ አላህ ፈጽሞ ልጅ ሊኖረው አይገባም አለ። ከዚያ ቀጥሎ ምን አለ? ሱብሓነሁ አለ፣ ጥራት ይገባው ልጅ ከመኖር ለእርሱ አለ። አምላክ ያስገኛል እንጂ ይፈጥራል እንጂ ነገራቶችን ፈጽሞ አይወልድም አይወለድም። ግልጽ ነው አይደለም? ስለማይችል ሳይሆን ይሄ ለእርሱ ስለማይገባ ነው። ግልጽ ነው አይደለም? አምላክ ነገራቶችን ሁሉ ማስገኘት በሚፈልግ ጊዜ መፍጠር እንጂ አይወልድም አይወለድም እንደ ፍጥረታት። ይሄ የፍጥረታት መገለጫ ነው። የእርሱ መገለጫ ደግሞ ፈጣሪ እንደመሆኑ ነገራቶችን ይፈጥራል፣ ያስገኛል። ኢየሱስንም ፈጠርኩት እንጂ ፈጽሞ የአምላክ ልጅ አይደለም እያለ ገለጸ። በምን ሁኔታም እንደተፈጠረ ገለጸ። በቃልና በመንፈሴ ነው የፈጠርኩት አለ። በዚህ አፈጣጠር ሌላ የተፈጠረ አካል አለ ወይንስ የለም ብላችሁ ከጠየቃችሁ አለ፣ ድብና አድርጎ ከእርሱ በፊት። ማን ነው እርሱ ካላችሁ አዳም። የአዳምና የኢየሱስ አፈጣጠር አንድ አይነት ነው። ሁለቱም በቃልና በመንፈስ ነው የፈጠርኳቸው ይላል አምላካችን አላህ። የሁለቱ መገኛቸው ግን ይለያያል። የአዳም ከአፈር ሲሆን የኢየሱስ ደግሞ ከሴት ልጅ ማህፀን ነው፣ ከማርያም ማህፀን ማለት ነው። የትኛው ነው ታዲያ አስገራሚው ከተባለ የኢየሱስ ሳይሆን የአዳም ነው። የኢየሱስ አስገራሚ አይደለም ለኛ፣ ምክንያቱም እኔም አንተም አንቺም ከሴት ልጅ ማህፀን ነው የወጣ ነው። የእርሱስም ከሴት ልጅ ማህፀን ነው የወጣው። አዳም ግን ከአፈር ነው የተገኘው። ፈጽሞ ሰው ይሆናል ተብሎ ከማይታሰብ ግዑዝ ነገር ማለት ነው። ግልጽ ነው አይደለም? በቃልና በመንፈስ በሚለው እኩል ናቸው ሁለቱም። በመገኛ ምንጫቸው ደግሞ አስገራሚው የት ነው ካልን የአዳም ነው። በዚህ ይሄ የአምላክነት መገለጫ መመዘኛ ከሆነ ከእናንተ ዘንድ መመለክ ያለበት አዳም እንጂ ፈጽሞ ኢየሱስ አይደለም። እሺ ወደ ቁርአኑ አንቀጽ ልመለስልህ። ቀጥሎ ምን አለ? ኢዛ ቀዳ አምረን ፈኢነማ የቁሉ ለሁ ኩን ፈየኩን አለ። አምላካችሁ አላህ እኔ የሆነን ነገር ማድረግ በምፈልግ ጊዜ ሁን ብዬ አዛለሁኝ፣ ወዲያውም ይሆናል ይፈጸማል ያ ነገር አለ። ኢየሱስንም ሁን በሚለው ቃሉ ነው የፈጠረው። ግልጽ ነው አይደለም? ከዚያ መልሶ ኢየሱስ እንዲህ አላቸው ለእስራኤል ልጆች፣ ወኢነ ላሃ ረቢ ወረብኩም ፈዕቡዱ ሃዛ ሲራጡ ሙስተቂም፣ የእኔም የእናንተም አምላክ አንድ አላህ ነውና እርሱን በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው። ከዚያም አሕዛቦች ተለያዩ እርስ በርሳቸው አለ፣ አይሁዲዎችና ክርስቲያኖች። አይሁዲዎች ዲቃላ ነው ሲሉ እነዚያ የአምላክ ልጅ ነው አሉ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አግብታ ከባሏ ጋር ሳትገናኝ የተፈታች ሴትስ የዒዳ ጊዜ አለባት ወይንስ የለባትም ትላለች። የለባትም። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል አሕዛብ ላይ እንዲህ ብሏል። يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها ብሏል። እናንተ ያመናችሁ ሰዎች ሆይ ምእመናት ሴቶችን አግብታችኋቸው ከዚያም ምንም ሳትገናኟቸው ከፈታችኋቸው በእነርሱ ላይ የምትቆጥሩት ምንም አይነት ዒዳ የለም ብሏል። ስለዚህ ዒዳ የለባትም። በተፈታችበት ጊዜ ወዲያው ማግባት ትችላለች። የምትቆጥረው ዒዳ የለባትም እርሷ። አንድ ቀን ቢሆን ተገናኝቷት ከሆነ ግን የዛኔ ዒዳ አለባት። የምትቆጥረውም የዒዳ ጊዜ ምን ያክል ነው? ሶስት ሐይድ በተከታታይ እስክታይ ድረስ መቁጠር። ይህን አስመልክቶ አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ እንዲህ ብሏል። ወልሙጠለቃቱ የተረበስነ ቢአንፉሲሂነ ሰላሰተ ቁሩእ አለ። እነዚያ ከባላቸው የተፈቱ ሴቶች በራሳቸው ላይ ሶስት ሐይድ እስኪያዩ ድረስ የዒዳ ጊዜን ይጠብቃሉ ብሏል። ምንም ሳይገናኛት ከተፋቱ ግን መጀመሪያ ላይ እንደተናገርኩት የዒዳ ጊዜ የለባትም። ጥሩ። የመህር ገንዘብስ ይገባታል ወይንስ አይገባትም?
ግማሽ ይገባታል። ምንም ሳይገናኛት ሰውየው ሚስቱን ከፈታት፣ የመህር ገንዘብ ተወስኖላት ከሆነ የዛኔ ከተወሰነው የመህር መጠን ግማሹን ሊሰጣት ይገባል። ይህን አስመልክቶ አምላካችን አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ ሲናገር እንዲህ ብሏል። وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم إلا أن يعفون አለ። ሴቶችን አግብታችኋቸው ከፈታችኋቸው ምንም ሳትገናኟቸው የዛኔ ከመህር ስጦታቸው ግማሽ ይገባቸዋል ብሏል። ይቅር ካላሉላቸው በስተቀር አለ። የዛኔ ይቅር ካለችህ ኸላስ ችግር የለውም። ነገር ግን እፈልጋለሁኝ ካለች የግዴታ መሰጠት አለባት። ምን ያክል? ግማሽ ይገባታል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሲጃራ ማጨስ እንዴት ይታያል ትላለች። አይቻልም። ሲጃራ ማጨስ አይቻልም፣ ክልክል ነው፣ ሐራም ነው። ማንኛውም ጤናችንን፣ አካላችንን፣ ኢኮኖሚን፣ ነፍስን የሚጎዳን ነገር ሁሉ መጠቀም በኢስላም ተከልክሏል። ግልጽ ነው አይደለም? አምላካችን አላህ ስብሓነሁ ወተዓላ ፊ ሱረት አልበቀራ ላይ ይህን አስመልክቶ እንዲህ ብሏል። ወላ ትልቁ ቢአይዲኩም ኢለ ተህሉካ ይላል። ሰዎች ሆይ አደራችሁን ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት ይላል። ማንኛውም ነፍሳችሁን፣ ጤናችሁን፣ አካላችሁን፣ ኢኮኖሚያችሁን ወደ ጥፋት የሚጥልን ነገር መጠቀም አይቻልም በኢስላም። ሲጃራ ደግሞ ያለምንም ጥርጥር ጤናችሁን ይጎዳል። ግልጽ ነው። ሌላ ቦታ ላይ አምላካችን አላህ ስብሓነሁ ወተዓላ እንዲህ ብሏል። ወዩሕሉ ለሁም ጠይባት ወዩሐሪሙ ዐለይሂም አልኸባኢት ይላል። ይህ እስላም ወይንም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጥሩ ነገራቶችን ይፈቅድላቸዋል ለህዝቦቹ፣ እንዲሁም ደግሞ ጎጂና መጥፎ የሆኑ ነገራቶችን ይከለክላቸዋል ይላል። ሲጃራ ማጨስ ከጥሩ ነው ወይንስ ከመጥፎ ብዬ ብጠይቃችሁ ያለምንም ጥርጥር ከመጥፎ ነው ትላላችሁ። ምክንያቱም ጤናን ስለሚጎዳ፣ አካልን ስለሚጎዳ። ስለዚህ ክልክል ነው እንዲህ አይነት ነገራቶችን መጠቀም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ላ ደረረ ወላ ዲራር ይላሉ። ነፍስን የሚጎዳን ማንኛውንም ነገር መጠቀም በኢስላም ተከልክሏል፣ አይቻልም አሉ። እንዲሁም ሌሎችንም የሚጎዳን አካል መጠቀም አይቻልም ብለዋል። ሲጃራ ነፍስን ይጎዳል ያለምንም ጥርጥር። ስለዚህ መጠቀም አይቻልም ማለት ነው። ሰዎች ጥንቃቄ አድርጉ፣ ሲጃራ አታጨሱ። አላህ ስብሐነሁ ወተዓላ ነፍሳችሁን የሚጎዱ ነገራቶችን ሁሉ ከልክሏችኋል። ነፍሳችሁን የሚጠቅሙ የሚገነቡ ነገራቶችን መብላት ይቻላል፣ መጠጣት ይቻላል። ከዚያ ውጭ ራሳቸውን የሚጎዱ ነገራቶችን አትብሉ፣ አትጠጡ፣ አታጭሱ። ሱረቱል በቀራ ላይ ምን አለ? يا أيها الذين آمنوا كلوا من طيبات ما رزقناكم ይላል። እናንተ ያመናችሁ ሰዎች ሆይ ከለገስኳችሁ ጥሩ ጥሩዎቹን እየመረጣችሁ ብሉ ብሏል። ሲጃራ ከጥሩዎቹ ነው ከመጥፎ ብላችሁ ያለምንም ጥርጥር ከመጥፎ ነው ነው የምትሉት፣ ከጥሩ ምግብ አይደለም። ግልጽ ነው አይደለም? ስለዚህ ጥንቃቄ ልታደርጉ ይገባል። አምላካችን አላህ ስብሐነሁ ወተዓላ ከጎጂ ነገራቶች ሁሉ ከልክሏቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚያው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጠይቃለች። ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ነቢይ ሙሐመድ ለህዝብ ነው የተላኩት ለዓለም ሰዎች እና ታዲያ ለምንድን ነው የሌላ እምነት ተከታዮች የማያውቋቸው ብላ ተናገረች። እንግዲህ አምላክ አላህ ስብሐነሁ ወተዓላ ለሰው ልጆች ባወረደው መለኮታዊ መጽሐፍ ላይ ቁርአን ላይ ለዓለማት ህዝብ እንደላካቸው ነቢይ ሙሐመድን ገልጿል። እንግዲህ ሌሎች ይሄን ማወቅ ከፈለጉ መጥተው ማንበብ ይችላሉ፣ ያገኙታል እዚያ ላይ። ግልጽ ነው አይደለም? ሁሉም ሰው መጥቶ ካየው ያገኘዋል እዚያ ላይ። ነቢይ ሙሐመድ ለአንድ አካባቢ ብቻ ሳይሆን ለዓለማት ህዝብ ነው የተላኩት። ከእርሳቸው በፊት የነበሩት ነቢያቶች ደግሞ ለአንድ አካባቢ ላሉበት አካባቢ ብቻ ነበር ሲላኩ የነበሩት። ከነቢዩ ሙሐመድ እንጀምር። አምላካችን አላህ ስብሐነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለዓለማት ህዝብ እንደላካቸው ሲገልጽ ሱረቱል አንቢያ ላይ እንዲህ ይላል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ሙሐመድ ሆይ ለዓለማት እዝነት አድርጌ እንጂ አላኩህም ይላቸዋል። ይህ ማለት ለዓለማት ህዝብን የላኩህ ማለት ነው። ሌላ ቦታ ላይ ደግሞ ምን አለ? ወማ አርሰልናከ ኢላ ካፈተን ሊናስ ይላል። ሙሐመድ ሆይ አጠቃላይ ለሰዎች እንጂ አላኩህም ይላቸዋል። አጠቃላይ ለሰው ዘር ሁሉ እንደተላኩ ገለጸ። እንዲሁም ሌላ ቦታ ላይ ምን አለ? ቁል ያ አዩሃ ናስ እኒ ረሱሉላሂ ኢለይኩም ጀሚዓ፣ ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው እኔ ከአላህ ዘንድ የተላኩላችሁ ነኝ አጠቃላይ ለሰዎች ሁሉ እያለ እንዲናገሩ አዘዛቸው። ግልጽ ነው አይደል? ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ከቀደምት ነቢያቶች ጋር የሚለያቸውን አንድ መለያ ሲገልጹ ምን አሉ? فضلت على الأنبياء من قبلي بخمس كانت الأنبياء من قبل ترسل إلى قومها خاصة وأرسلني الله إلى الناس كافة ብለው ተናገሩ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከቀደምት ነቢያቶች አምላክ አላህ በአምስት ነገራቶች እንድለይ አድርጎኛል። ከእነዚያም መካከል አንደኛው ቀደምቶች ነቢያቶችን ለአካባቢያቸው ለከተማቸው ብቻ ሲልካቸው እኔን ደግሞ አጠቃላይ ለሰዎች ሁሉ ለዓለም ነው የላከኝ እያሉ ገልጸዋል። ግልጽ ነው አይደል? ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ ነቢይ ናቸው። ቀደምቶቹ ነቢያቶች ለአካባቢያቸው ብቻ ነበር ሲላኩ የነበሩት። ለምሳሌ ዒሳ ዓለይሂ ሰላም የማርያም ልጅ ወይንም ኢየሱስ፣ ይህ ታላቅ ነቢይ ለእስራኤል ልጆች ብቻ እንደተላከ ተገልጿል። እሱም ራሱ ለእስራኤል ልጆች ብቻ አምላኬ ነቢይ አድርጎ ልኮኛል እያለ ገልጿል። ይህን ሲገልጽ ራሱ ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ዒሳ ወይንም ኢየሱስ ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ለእናንተ ብቻ የተላኩኝ የአላህ ነቢይ ነኝ አለ። ስለዚህ ነቢዩ ሙሐመድ ለዓለም ሲላኩ ቀደምት ነቢያቶች ለአካባቢያቸው ብቻ ነበር። ለዓለም እንደተላኩ አምላክ አላህ ስብሐነሁ ወተዓላ ባወረደው መለኮታዊ መጽሐፍ ቁርአን ላይ በርካታ ቦታ ላይ ገልጿል። ሰላም አለይኩም ወረሕመቱላሂ ወበረካቱ።